ሰላም ሰላም ውድ የአገሬ ስፖርት የዩቲዩብ ቻናሌ ቤተሰቦች፣ አገሬ ስፖርት ተጀምሯል። ከአገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ተከስቼ መጥቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like እና share እንዳይረሳ እያልኩኝ እንግዲህ ለዛሬ ላዘጋጁላችሁ ወደ መረጃዎች የምገባም ይሆናል። እንግዲህ በዚህ የመረጃ ሰዓቴ ስለ ዝውውር ዜናዎች የማቀርብላችሁ ይሆናል። እንግዲህ በስፋት አሁን የዝውውር መስኮቱን በመከፈቱ በእርግጥ የዩሮ 2020 ቢኖርም ግን ይህ የዩሮ 2020 ያን ያህል ብዙም ዝውውሮችን እንዳናይ አድርጎናል። ምናልባት ከዚህ መጠናቀቅ በኋላ የተወሰኑ ዝውውሮችም ይኖራሉ ተብሎ ነው የሚታሰበው። እንግዲህ ወደ ዜናዎች ስገባ ሪያል ማድሪድ እና ዶሚኒክ ካልቨርት ሌዊንን ነው የማገኘው። በቅድሚያም ካርሎ አንቸሎቲ በሪያል ማድሪድ እቅዳቸው ዝርዝር ውስጥ በፊት ያሰለጠኑትን ክለብ ኤቨርተንን ለመውረር ይመስላል። ሪያል ማድሪድ ዶሚኒክ ካልቨርት ሌዊንን ለማስፈረም 50 ሚሊዮን ፓውንድ መድቧል። እንግዲህ ይህ ድንቅ ታዳጊ ወጣት ተጫዋች በካርሎ አንቸሎቲ ሲል ኤቨርተን እየመራ ከ10 በላይ ግቦችን በፕሪሚየር ሊጉ ማስቆጠሩም የሚታወስ ነው። ድንቅ ጊዜ ነበር እያሳለፈ የሚገኘው በካርሎ አንቸሎቲ ስር። በእርግጥ አሁንም ካርሎ አንቸሎቲ ወደ ሪያል ማድሪድ መሄዳቸውን ተከትሎ ምናልባት የካሪም ቤንዚማ ምትክ ሆኖም ወደ ሳንቲያጎ ቤርናቦ ሊመጣም ይችላል ማለት ነው። ወደ ቀጣይ ዜናዎች ሳልፍ እንግዲህ አይቮሪ ኮስት የሆኑ ፍራንኪ ኬሴን ነው ማገኘው። ኤሲ ሚላን የፍራንኪ ኬሴን ውል ለማራዘም ድርድር ጀምሯል። የኤሲ ሚላኑ አማካኝ ፍራንኪ ኬሲ ለአንድ ዓመት ተጨማሪ የውድድር ዘመን ብቻ የሚያቆየው ከክለቡ ጋርም ውል አለው። እንደ ጋዜታ ዴሎ ስፖርት ዘገባ ኤሲ ሚላን አዲስ የውድድር ዘመን ከመጀመሩ በፊት የፍራንኪ ኬሴ ውል ለማራዘም እየሞከሩ ነው። የአይቮሪ ኮስት አማካኝ ከኤሲ ሚላን ጋር ያለው ውል ሊጠናቀቅ 12 ወራቶች ብቻ የቀሩት ሲሆን ሚላን የ24 ዓመቱን ተጫዋች ውል ማራዘምም ይፈልጋሉ። አሁን ባለው ውል ውስጥ ዓመታዊ የተጣራ 2.2 ሚሊዮን ዩሮ ደሞዝ የሚያገኝ ሲሆን ተጫዋቹ በአዲስ ውሉ ውስጥ ወደ 6 ሚሊዮን ዩሮ ከፍ ማድረግም ይፈልጋል። ኤሲ ሚላን ግን የ4 ሚሊዮን ዩሮ ደሞዝ ማቅረብ ነው የሚፈልጉት። እንግዲህ የ2 ሚሊዮን ዩሮ ደሞዝ ብቻ ነው በመሀላቸው የሚገኙ። ምናልባት ወደ ስምምነትም ሊመጡ የሚችሉበት እድልም እየሰፋ ነው። እንግዲህ ይህ ተጫዋች ኢትዮጵያ ከአይቮሪ ኮስት ጋር በምትጫወትበት ሰዓት እናውቀዋለን። በአብዛኞቻችን ኢትዮጵያውያኖች ይህን ተጫዋች እዛ አይቮሪ ኮስት ሄደን የመጀመሪያውን ፍጹም ቅጣት ምት ተሰጥቶ ያገባብን ልጅ ነው። ፍራንኪ ኬሴ ማለት በሚገርም የመሀል ሜዳ ተጫዋች ነው። በጣም በተለይ ደግሞ ወደ box to box የሚጫወት midfield ነው። አንዳንዴም defensive midfield ሆኖ የሚጫወት ነው። ከልጅነቱ ጀምሮ የማንቸስተር ዩናይትድ ደጋፊ ነው። በማንቸስተር ዩናይትድም የማንቸስተር ዩናይትድን ክለብን በጣም ይወድ ነበረ። ምናልባት አሁንም ውሉ የሚጠናቀቅ ከሆነ ወደዛ የሚያመራበት እድልም አለም ተብሎ ይወራል። በእርግጥ እንደዚህ የሚባል ዜናም ባይኖርም ያው ከወሬዎች አንጻር በወሬ ደረጃ እንደዚህ የሚባልም ነገር አለ። ወደ ቶተናም እና ሃሪ ኬን ጉዳይ ስመራ ማንቸስተር ሲቲ ለ27 ዓመቱ እንግሊዛዊ አጥቂ ሃሪ ኬን 100 ሚሊዮን ፓውንድ ለቶተናም ያቀርባሉ። የሚያቀርበውም ገንዘብ ተጫዋቹ በውሰት ውል ወይንም በኮንትራት ውልም ለማስፈረም ነው ሲል ዴሊ ስታር ሰንደይ ነው የዘገበው። እንግዲህ ይህ ተጫዋች የኩን አጉዌሮ ከኢትሃድ ወደ ኑካምፕ መዘዋወሩን በነፃ ዝውውር ወደ ኑካምፕ መሄዱን ሁላችንም የምናውቀው ነው። በዚህ የዝውውር መስኮት እንግዲህ አርጀንቲናው ወደ ኑካምፕ ከላኩ በኋላ እንግዲህ የእሱ ምትክ እየፈለጉ ነው የሚገኙት። እዛው እንግሊዙን እንግዲህ አጥቂ ሃሪኬንን፣ ድንቅ አጥቂ ነው። እንግዲህ ሃሪኬን በ assist ም በጎልም ነው እንግዲህ የዚህን የውድድር የእንግሊዝ ፕሪሚየር ሊግ በአጥቂም በኮከብ ጎል አስቆጣሪም ከፍተኛ assist በማድረግም ሁለቱንም ከፍተኛ በመውሰድ የቻለው ማለት ነው። እንግዲህ በሁለቱም ዘርፍ ማሸነፍ የቻለው ይህ እንግሊዛዊ ተጫዋች ነው። ስለዚህ ይህን እንግሊዛዊ ተጫዋች ወደ ሲቲዝኖቹ ቤት ማምጣት ይፈልጋሉ። ለዛም እንግዲህ 100 ሚሊዮን ዩሮ መድበዋል ነው የሚለን እንግዲህ ዴሊ ስታር። ምናልባት ይህ ተጫዋች ወደ ማንቸስተር ሲቲ መሄድ ከሆነ ፔፕ ጋርዲዮላ ይህን ተጫዋች ይበልጥ ይበልጥ ችሎታውን አውጥቶ መጠቀም ስለሚችል፣ እንደዚህ አይነት አሰልጣኞች በጣም የተጫዋቾችን ችሎታቸውን በጣም ማንጸባረቅ ስለሚችሉ ይጠቀምበታል። በደንብ ከቶተንሃም በበለጠ በሚገርም ብቃት ይጠቀምበታልም ተብሎ ነው የሚታሰበው እንግዲህ ፔፕ ጋርዲዮላ። ጁሊየስ ኮንዴ ወደ ሪያል ማድሪድ። ሰርጂዮ ራሞስ ከሪያል ማድሪድ መልቀቅ ተከትሎ ክለቡ እሱን ለመተካት አማራጮችን እያሰላሰለ ይገኛል። ጁሊየስ ኮንዴ የሪያል ማድሪድም ዋና አማራጭ ነው። የ22 ዓመቱ ፈረንሳዊ ተከላካይ ጁሊየስ ኮንዴ ከሲቪያ ጋር እስከ 2024 ድረስ ውል አለው። ማርካ እንደዘገበው ዴቪድ አላባን ወደ ሪያል ማድሪድ ከተዘዋወረ በኋላ ሰርጂዮ ራሞስን ለመተካት አዲስ ተከላካይ መግዛትም ለሪያል ማድሪድ ቅድሚያ የሚሰጠው ጉዳይም ባይሆንም ፍሎረንቲኖ ፔሬዝ ሌላ ተከላካይ ማስፈረምም ይፈልጋሉ። ጁሊየስ ኮንዴ በሪያል ማድሪድ ይፈልጋል። ኮንዴ ከሲቪያ ጋር ባለው ውል ውስጥ የውል ማቋረጫ 80 ሚሊዮን ዩሮ ነው። የ22 ዓመቱ ተከላካይ እንዲሁም በማንቸስተር ዩናይትድ እየተፈለገ ሲሆን በቅርቡ ሲቪያ ለቆ ወደ ትልቅ ክለብ መሄድ እንደሚፈልግም ነው የተናገረው።
እንግዲህ ይህ ተጫዋች ባለፈው season እንግዲህ በሲቪያ የአውሮፓ ዩሮፓ ሊግ ቻምፒዮን መሆኑን እናስታውሳለን። በዛ ጊዜ እንግዲህ የዛኔ ነው ይህ ተጫዋች ጎልቶ መውጣት የቻለው። በጣም እንደዚህ በስፋት ትልልቅ ክለቦችን ማየት የጀመሩት ይህ ተጫዋች ሲቪያ ኢንተር ሚላን አሸንፈው የዩሮፓ ሊግ ቻምፒዮን ሲሆን በዛ ጊዜ ነው ይህ ተጫዋች አንጸባርቆ መውጣት የቻለው። እንግዲህ ይህ ፈረንሳዊ ተጫዋች በስፋት በዚህ ክረምት የዝውውር መስኮት ሳይጀምርም በፊት በስፋት ስሙ ከቀያዮች ሰይጣኖች ከማንቸስተር ዩናይትድ ጋር ስሙ በስፋት ሲያያዝም ነበረ። ሆኖም ግን የራሞስን መውጣት ተከትሎ የዴቪድ አላባን አጣማሪ ለማድረግም ይፈልጉ ይመስላሉ። ፍሎሬንቲኖ ፔሬዝ እንግዲህ ወደ ሎስ ብላንኮሶቹ፣ ወደ ነጮቹ ቤት አምጥተውት ይህን ፈረንሳይ ተጫዋች እንግዲህ አውስትሪያው ጆርዲ አላባ ጋር፣ ይቅርታ፣ ዴቪድ አላባ ጋር ሊያጣምሩትም ይፈልጋሉ። ምናልባት ራፋኤል ቫራንም በዚህ ክረምት የመውጣት እድሉን በጣም እየሰፋ ነው። እሱም እንግዲህ ከፒኤስጂ እና ከማንቸስተር ዩናይትድ ጋር ስሙን በስፋት እየተያያዘ ነው የሚገኘው። ወደ የትኛው ክለብ ያመራል የሚለው እንግዲህ ወደፊት አብረን የምናየው ነው የሚሆነው። ግን ጁሊየስ ኩንዴና ወደ ማድሪድ የሚሄድ ከሆነ ጁሊየስ ኩንዴና ዴቪድ አላባን የሪያል ማድሪድ የቀጣይ ዓመት ጀምሮ የመሀሉን ተከላካዮች የሚመሩትም ይሆናሉ። እንግዲህ ለረጅም ጊዜ በራፋኤል ቫራና ሰርጂዮ ራሞስ የምናውቀው ጥምረት አሁን ደግሞ በአዲስ ጥምረት በዴቪድ አላባና በጁሊየስ ኩንዴ ሊመራ የሚችልባቸው አጋጣሚዎችም ይኖራሉ ማለት ነው ወደፊት። ዣቪ ማርቲኔዝ ወደ አዲስ ክለብ አምርተዋል። ከባየር ሙኒክ የተሳካ ዓመት ቆይታ በኋላ ስፔናዊ የመሀል ሜዳ ተጫዋች ዣቪ ማርቲኔዝ ወደ ኳታር ማቅናቱም ይፋ ሆኗል። ዣቪ ማርቲኔዝ በቀጣይ ዓመት በኳታር ሊግ ከኳታር እግር ኳስ ክለብ የሚጫወትም መሆኑም ነው የተዘገበው። እንግዲህ የሻምፒዮንስ ሊግም የዲኤፍቢ ፖካልም እንግዲህ ቡንደስሊጋውንም ማሳካቱ የሚታወቅ ነው ይህ ተጫዋች ጃቪ ማርቲኔዝ። አሁን ግን ጫማውን ይሰቅላልም ተብሎ ሲታሰብ ወደ ኳታር ማቅናቱ የሚታወስ ነው። እንደ ሊዮቴን ስፖርት ዘገባ ከሆነ አርሴናል በዚህ ክረምት ኤድዋርድ ካማቫጋን እንደሚያስፈርሙትም ተማምነዋል። ፈረንሳዩ አማካኝ ከአርሴናል በተጨማሪም ስሙ ከሪያል ማድሪድ ጋርም በስፋት እየተያያዘ ነው የሚገኘው። ይህ እንግዲህ የ18 ዓመቱ የሬንስ ታዳጊ ፈረንሳዩ ተጫዋች እንግዲህ በስፋት ትላልቅ ክለቦች አይን ውስጥ እየገባ ነበር የገብቷል። ይህ ተጫዋች በሚያሳየው ድንቅ ብቃት እንግዲህ በ6 ቁጥር ሚና ላይ ነው በአብዛኛው የሚጫወተው። በእርግጥ ወደ 10 ቁጥርም 8 ቁጥርም ቦታ ላይ መጫወት ይችላል። ግን በሬንስ ብዙ ጊዜ በ6 ቁጥር ቦታ ላይ ነው። በፈረንሳይም እንግዲህ ፖል ፖግባ በባለፈው season የወዳጅነት ጨዋታ friendly match በሚያደርጉበት ጊዜ ፖል ፖግባ በኮሮና ቫይረስ መያዙን ተከትሎ ኤድዊን ካማቫጋ ነበረ የፖል ፖግባን ቦታ በሚገባ መሸፈን የቻለው። እንግዲህ ይህ የ18 ዓመቱ ታዳጊ ድንቅ ተጫዋች ወደ አርሴናል በዚህ ክረምት ሊዘዋወርም የሚችልባቸው አጋጣሚዎች የተፈለጉ ነው የተፈጠሩ ይመስላሉ። እንግዲህ አርሴናልም ልጁንም ይፈልገዋል። ምናልባት በ50 ምናምን አካባቢ ሚሊዮን ሊያስፈርሙት የሚችሉበትም እድል አለ። በእርግጥ አርሴናል ክሮንኬ በማይታመን መልኩ በዚህ ክረምት 250 ሚሊዮን ዩሮ መድበዋልም ተብሎ የሚናፈስ ወሬ አለው። በእርግጥ ተጨባጭ መረጃ አይደለም ይህ ነገር። ጃንሉጂ ዶናሩማ ነገ የሕክምና ምርመራውን ያደርጋል። ጃንሉጂ ዶናሩማ በ5 ዓመት ኮንትራት ፓሪስ ሴን ጀርመንን ይቀላቀላል። የ22 ዓመቱ ግብ ጠባቂ ጃንሉጂ ዶናሩማ በዩሮ 2020 ዛሬ የጣሊያን ብሔራዊ ቡድን ወክሎ የሚጫወት ሲሆን ነገ የሕክምና ምርመራውንም ያደርጋል። እናም በ5 ዓመት ኮንትራት በነጻ ዝውውር ፓሪስ ሴን ጀርመንን ይቀላቀላልም ተብሏል። እንግዲህ ፓሪሳውያኖች ቡድናቸውን ናስር ኤልከሊፋ እንግዲህ ቡድናቸውን በስፋት እየሰሩ ነው የሚገኙት። ከኋላ ነው የቀራቸው። እንግዲህ ይህ team የሪያል ማድሪድ፣ ይቅርታ፣ ፓሪስ ሴን ጀርመን ከፊት እነ መባፔን፣ ኢካርዲን፣ ዲማሪያን፣ ኔይማርን ይዟል። ከፊት ከአጋማሽ ከወገብ በላይ በጣም በጣም የሚገርም team ነው። ግን ከወገብ በታች ያሉትን እየሰራው ነው የሚገኙ ናስር ኤል ካሊፋ። እንግዲህ በሞሪዚዮ ፖቼቲኖ መሪነት ይህ team ቀጣይ ዓመት ምን ያሳየናል የሚለው እንግዲህ ምን ያሳየናል የሚለው ተጠባቂ ነው የሚሆነው። ጃንሉጂ ዶናሩማም ከአንድ በላይ ግቦችን ተቆጥሮበት አያውቁም በጣሊያን ብሔራዊ ቡድን እያለ፣ ግን በዚህኛው ዩሮ 2020 ደግሞ ድንቅ ብቃቱ ነው እያስመለከተ የሚገኘው ይህ ተጫዋች። ከዝውውር ዜናዎች ወጣ ስል እንግዲህ የተጫዋች ጉዳት አለ። ቤልጂየማዊ ተጫዋቿ ጉዳት አስተናግዷል። ቀጣይ ዙር ማለፋቸውን ካረጋገጡ ሶስት ሀገራት አንዱ የሆነችው ቤልጂየም በቀጣይ ከፊንላንድ ጋር በሚኖረው ጨዋታ ቶርጋን ሀዛርድ በጉዳት እንደማይሰለፍም ተገልጿል። ቤልጂየም በነገው ዕለት ከፊንላንድ ጋር ላለባቸው ጨዋታ ወደ ሴንት ፒተርስበርግ ሲያቀኑ የ28 ዓመቱ ቶርጋን ሀዛርድ ከቡድኑ ጋር አለመጓዙም ይፋ ሆኗል። በተቃራኒው ፊንላንድ የሚገጥመው የቤልጂየም ስብስብ ላይ በጨዋታው ኤዲን ሀዛርድ፣ አክሰል ዊትስል እና ኬቨን ደብሮይን በቋሚ አሰላለፍ እንደሚጀምሩም ነው ይፋ ሆነው። እንግዲህ በባለፈው ጨዋታ ኬቨን ደብሮይን ተቀይሮ ገብቶ ጨዋታውን ሙሉ ለሙሉ እንደቀየረው እናውቃለን። ከዴንማርክ ጋር ባደረጉት ጨዋታ 1-0 እየተመሩ ከረፍት በኋላ ገብቶ assist ም አድርጎ ግብም አስቆጥሮ የተቀረችዋን አንድ ጎል እንግዲህ ኤዲን ሀዛርድ ነው እንግዲህ ደብሮይን assist ያደረገለት። ኤዲን ሀዛርድም ተቀይሮ ገብቶ ይበል የሚያሰኝ እንቅስቃሴ ነው ማድረግ የቻለው። ወደ ቀያዮቹ ቤት ስመጣ ደግሞ ዩናይትዶች በፖል ፖግባ ላይ የለጠፉት ዋጋ ጁቬንቱሶችን አስገርሟል። እንደሚታወቀው ፈረንሳዩ ድንቅ አማካኝ ፖል ላብላይ ፖግባ በዩናይትድ አንድ ዓመት ብቻም ነው በኮንትራቱ ላይ የቀረው ሲሆን በዚህ ክረምት ይለቃል ቢባልም ዩናይትዶች እሱን መልቀቅ አይፈልጉም። ለዚህም ይመስላል እሱን ለማስፈረም በዚህ ክረምት የሚመጣ ማንኛውም ክለብ 80 ሚሊዮን ዩሮ መክፈል አለበት ሲሉ የሚያሳወቁት። ይኸውም ዋጋ የፖል ፖግባ ቀንደኛ ፈላጊ የሆነውን ጁቬንቱስን አስገርመዋል። ዋጋው በጣም ተጋኗል ብለው እየገለጹ ነው ያሉት። ዩናይትድ የፖግባን ኮንትራት እቅድ እንጂ የመሸጥ እቅድም የላቸውም። እንግዲህ ይህ ተጫዋች በማንቸስተር ዩናይትድ ቤት እስከዛሬ ድረስ ያን ያህል ቢበል የሚያሰኝ እንቅስቃሴ ማለት ነው። ግን በተለይ ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ ከመጣ በኋላ እንግዲህ በተለይ በተለይ በአንዳንድ ተጫዋቾች የነ ፉልሃም፣ ዌስትሃምን ጨዋታ ማንሳት እንችላለን። በዚህ ዓመት ማንቸስተር ዩናይትድ ካከናወናቸው ጨዋታዎች በፖል ፖግባ ብቃቶች ነው። በተለይ እነ በርንሊ ወደ ማንቸስተር ዩናይትድ ወደ ደረጃ ሰንጠረዡ አናት ላይ ከፍ ያለበት ጨዋታ ካስታወሳችሁት ፖል ፖግባ በሱ ድንቅ ግብ ነው የታገዞ ያን ጨዋታ ማሸነፍ የቻለው። እንግዲህ ብሩኖ ፈርናንዴዝ በደከመበት ሰዓት በዚህ ዓመት በፖል ፖግባ ነበረ ማንቸስተር ዩናይትድን ይዞ ሲወጣ የነበረው። ካለበት ማንቸስተር ዩናይትድ ከመጣ ጊዜ ጀምሮ በዚህ ዓመት ፖል ፖግባ አሪፍ እንቅስቃሴ የጁቬንቱስ እንዲሁም አንዳንዶቹ የጁቬንቱስ ፖግባ ተመለሰ እስከሚባል ድረስም ምርጥ እንቅስቃሴን ሲያደርግ ነበረ። ምናልባት ማንቸስተር ዩናይትዶች ይህን ተጫዋች ኮንትራቱን የሚያራዝሙለት ከሆነ በመሀል ሜዳው ላይ በጣም ፉክክሩ ይበልጥ ነው የሚደራው ማለት ነው። እነ ማክቶሚናይ፣ ፍሬድ፣ ቫንደቤክ፣ ፖል ፖግባ፣ ብሩኖ ፈርናንዴዝን የያዘው ይህ አማካኝ ፖል ፖግባን ወር የሚያራዝም ከሆነ፣ በተለይ ደግሞ አሁንም እነ ዴክላን ራይስን ሊያስፈርም የሚችልበት እድል ከሆነ በጣም በጣም የሚገርም squad depth ነው የሚኖር በተለይ በአማካኙ ስፍራ ማለት ነው ማንቸስተር ዩናይትድ። ለዛሬ ያዘጋጀላችሁ የዝውውር ዜናዎች እነዚህን ይመስሉ ነበረ። በሌላ እስከምንገናኝ like፣ subscribe እና share እንዳይረሳ እያልኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልልኝ።